ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሐሙስ ነሐሴ 8 2017 ከአባይ ቴሌቪዥን የሚተላለፍላችሁ ወደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁ ቆዩ። በመጀመሪያ ክፍለ ጊዜ የመረጃ ሰዓታችን የኢትዮጵያ መንግስት በውጫዊ ስጋቶች ላይ ግልጽ የሆነ መረጃ እንዲሰጥ ሲል አብን መጠየቁን፣ በትግራይ ክልል የአሸንዳ በዓል በሰላማዊ ሁኔታ እንዲከበር በትኩረት እየተሰራ መሆኑን ሌተናል ጀነራል ታደሰ ወረደ መናገራቸውን፣ እንዲሁም ከትግራይ ክልል ውጪ ከ13 ሚሊዮን በላይ ሙስሊሞች ለመጅሊስ ምርጫ መመዝገባቸውን የተመለከቱ አበይት ጉዳዮችን ይዘናል። አብራችሁን ቆዩ። በቅድሚያም የኢትዮጵያ መንግስት በውጫዊ ስጋቶች ላይ ግልጽ የሆነ መረጃ እንዲሰጥ ሲል አብን ጠየቀ። የአማራ ብሔራዊ ንቅናቄ አብን ህዳሴ ግድብን በሚመለከት ባወጣው መግለጫ የግብጽ ዲፕሎማሲያዊ፣ መንግስታዊ ወይም የሚዲያ መግለጫዎች ኢትዮጵያ በአባይ ወንዝ ላይ ያላትን ፍትሐዊ ድርሻና የመልማት መብት በሚከለክል ኢፍትሐዊ በሆነ መልክ የሚያቀርቧቸው ማጣቀሻዎች፣ ዛቻዎችና መሰል እንቅስቃሴዎችን ወቅሷል። ግብጽ በማጣቀሻነት የምታቀርባቸው የቅኝ ግዛት ስምምነቶችም ዘመን ያለፈባቸው አግላይ ናቸው ብሏል ንቅናቄው። የአባይ ወንዝ ልማት ለኢትዮጵያ ኢኮኖሚ ብቻ ሳይሆን የሀገር ደህንነት ጉዳይ ነው ያለው መግለጫው፣ ኢትዮጵያ በአባይ ወንዝ ላይ የምታደርገው የልማት ጥረትን ለመግታት በማለም ከጥንት ጀምሮ ተከታታይ የግብጽ ገዢዎች በኢትዮጵያ ላይ የጸጥታ ስጋት ሲፈጥሩ ኖረዋል ሲልም አብራርተዋል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ነሐሴ 13 ቀን 2025 ከዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ጋር በጋራ በሰጡት መግለጫ ግብጽ የአባይ ውሃ ድርሻዋ እንዲነካ በፍጹም አትፈቅድም ማለታቸውን አንስተዋል። ይህም ዛቻና አስገዳጅነት የያዘ መልእክት መሆኑንም ፓርቲው ጠቁሟል። በመሆኑም ፓርቲው በመግለጫው ለዓለም አቀፍ ማህበረሰብ፣ ለኢትዮጵያ መንግስትና ለኢትዮጵያን እንዲሁም ለግብጽ ሕዝብ መልእክት አስተላልፏል። የአፍሪካ ህብረት፣ ብሪክስ፣ የአውሮፓ ህብረትና የተባበሩት መንግስታት የግብፅን የማደናቀፍ ተግባር ውድቅ እንዲያደርጉ፣ በተጨማሪም ኢትዮጵያ ሀብቷን በህጋዊ መንገድ የማልማት ሉዓላዊ መብቷን እንዲያስከብሩም ሲል ጠይቋል። የኢትዮጵያ መንግስት በውጫዊ ስጋቶች ላይ ግልጽ የሆነ መረጃ እንዲሰጥ፣ ለግድቡ አገራዊ ድጋፍና ጥበቃ እንዲደረግ እንዲሁም የውስጥ ተግዳሮቶችና ግጭቶችን በውይይት እንዲፈታ በሚልም አሳስቧል። በተለይም የኢትዮጵያ ሉዓላዊነት ለማደናቀፍ የሚደረገው ማንኛውም የውጭ ሙከራ መከታተልና ማጋለጥ አለበት ብሏል አብን። በትግራይ ክልል የአሸንዳ በዓል በሰላማዊ ሁኔታ እንዲከበር በትኩረት እየሰራ መሆኑን ሌተናል ጀነራል ታደሰ ወረደ ተናገሩ። በትግራይ ክልል የአሸንዳ በዓል በሰላማዊ ሁኔታ እንዲከበር ትኩረት ተሰጥቶት እየተሰራ ነው ሲሉ የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ተናግረዋል። የአሸንዳ በዓልን መንፈሳዊና ባህላዊ እሴቶቹን በጠበቀ መልኩ ለማክበር ያለመ ከእድሜ ባለጸጋ እናቶች፣ የሃይማኖት አባቶች ጋር በመቀለ ከተማ የምክክር መድረክም ተካሂዷል። በመድረኩ የተገኙት ሌተናል ጀነራል ታደሰ ወረደ በዓሉ በርካታ እንግዶች የሚገኙበት መሆኑን በመጥቀስ አሸንዳ ድምቀቱና እሴቱን በጠበቀ መልኩ ለማክበር መንግስት በትኩረት ይሰራል ብለዋል። ከዚህ ቀደም የአሸንዳ በዓል በሰላማዊና በደመቀ ሁኔታ እየተከበረ የመጣበት ምክንያት የአሸንዳ ልጃገረዶች የራሳቸውን ሚና ስለሚወጡ እንደነበረም ፕሬዝዳንቱ አስታውሰው ዘንድሮም በዓሉ በሰላማዊ ሁኔታ እንዲከበር አስፈላጊው ቅድመ ዝግጅት ተደርጓልም ነው ያሉት። የትግራይ ባህልና ቱሪዝም ቢሮ ኃላፊ ዶክተር አጽባሃ ገብረእግዚአብሔር በበኩላቸው የአሸንዳ በዓልን መንፈሳዊና ባህላዊ እሴቶቹን ጠብቆ ማክበር እንደሚገባም ተናግረዋል። ለዚህም ከሃይማኖት አባቶችና ከእድሜ ባለጸጎች ጋር መወያየት ተገቢ በመሆኑ መድረኩ ተዘጋጅቷል ያሉት። በትግራይ ልጃገረዶች ዘንድ በድምቀት የሚከበረው የአሸንዳ በዓል በተለያዩ አካባቢዎች አይነዋሪ፣ ማሪያ፣ ጸምረይ እየተባለ የሚጠራ ሲሆን ይህ ሃይማኖታዊና ባህላዊ ይዘት ያለው በዓል ከነሐሴ 16 ጀምሮም ይከበራል። ከትግራይ ክልል ውጪ ከ13 ሚሊዮን በላይ ሙስሊሞች ለመጅሊስ ምርጫ መመዝገባቸው ተገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ የ2017 ሀገር አቀፍ የመጅሊስ ምርጫ የእስካሁኑ ሂደቶችና ቀጣዩን የምርጫ ሁኔታ በተመለከተ በዛሬው ዕለት በዋናው ቢሮ መግለጫ ሰጥቷል። መግለጫውን የሰጡት የፌዴራል መጅሊስ የምርጫ አስፈጻሚ ቦርድ ሰብሳቢ ዶክተር አብዱልአዚዝ ከትግራይ ክልል ውጪ ባለው የሀገሪቱ አካባቢዎች ለምርጫ የተመዘገቡ ሙስሊሞች ቁጥር በየዘርፉ ይፋ አድርገዋል። በዚህም መሰረት በ2017 ለሚካሄደው ሀገር አቀፍ የመጅሊስ ምርጫ 49092 መስጂዶች በተከናወነ የመራጮች ምዝገባ 13 ሚሊዮን 150889 ህዝበ ሙስሊም ለመጅሊስ ምርጫ መመዝገቡንም ገልጸዋል። የምርጫ አስፈጻሚ ቦርድ በትግራይ ክልል ምርጫ ለማከናወን የተለያዩ ዝግጅቶች አድርጎ እንደነበር የገለጹ ሲሆን ነገር ግን ባለው ነባራዊ ሁኔታ ላልተወሰነ ጊዜ እንዲራዘም ተደርጓል ብለዋል። የ2017 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሀገር አቀፍ ምርጫ በነገው ዕለት ጁማ በዑለሞች ምርጫ በማከናወን በይፋ የሚጀመር መሆኑም ተገልጿል። በተመሳሳይ የፊታችን ቅዳሜና እሁድ ማለትም ነሐሴ 10 እና 11 2017 የምሁራን፣ የወጣቶች፣ የሴቶችና የሰራተኛ ማህበረሰብን የሚወክሉ ተመራጮች ድምጽ የሚሰጥበት ቀን መሆኑን ነው የተገለጸው። ከምርጫው ቀናት ቀደም ብሎ የተመራጭ እጩዎች ግምገማና ልየታ፣ የጥሞና፣ የሹራ ወይም የምክክር፣ የዱዓና መራጮች ለምርጫ ቀን የማዘጋጀት ስራዎች መሰራታቸውንም ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ያገኘነው መረጃ ያመለክታል። የዩጋንዳው ፕሬዝዳንት ታሪካዊ መብት ላይ ከማተኮር ይልቅ አባይን በሰፊ መነጽር እንመልከተው ሲሉ በግብፁ ውይይታቸው ላይ ተናገሩ። ሰሞኑን ከሱዳን እስከ ዩጋንዳ መሪዎች ወደ ካይሮ እየጋበዘች የድጋፍ ማሰባሰቢያ ሴራዋን የቀጠለችው ግብጽ ለዓመታት የቀጠለ ክስና ውንጀላዋንም ገፍታበታለች። ያሳለፍነው ማክሰኞ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ የዩጋንዳ አቻቸውን በጽሕፈት ቤታቸው ተቀብለው የአባይ ወንዝን ጨምሮ በተለያዩ ጉዳዮች ላይ መምከራቸውም ይታወሳል። በቆይታቸው ከግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጋር ውይይት ያደረጉ ሲሆን ይህ ውይይት በተለይም ኢትዮጵያ በገነባቸው የአባይ ግድብ ላይ ያተኮረ እንደነበርም የኡጋንዳው ፕሬዝዳንት አስታውቀዋል። ግብጽ የአባይ ተፋሰስ ሀገራት በአባይ ጉዳይ ከጎኗ እንዲቆሙ ብትጥርም የኡጋንዳው ፕሬዝዳንት ግን የግብፅን ሴራ ከማስተጋባት ይልቅ የአባይ ውሃ ጉዳይ ሰፋ ባለመነጽር ልንመለከተው ይገባል ሲሉም ተደምጠዋል። ፕሬዝዳንት ሙሴቬኒ በካይሮ ባደረጉት ንግግር በታሪካዊ መብቶች ላይ ብቻ ከማተኮር ይልቅ የሁሉንም የተፋሰሱ ሀገራት ፍላጎት ከግምት ማስገባት እንደሚገባ ማሳሰቢያ ሰጥተዋል። የአባይ ጉዳይ በሰፊው ማዕቀፍ ውስጥ መመልከት ይገባል ያሉት ሙሴቬኒ በወንዙ ዙሪያ በሀገራት መካከል ፈታኝ የሆነ የአቀራረብ ችግር እንደሚስተዋልም አንስተዋል። ዓላማችን ለሁሉም ብልጽግና የመብራት አገልግሎት፣ የመስኖና ንጹህ የመጠጥ ውሃ መሆን አለበት ያሉት ፕሬዝዳንቱ እነዚህ ዓላማዎች በእኛ ማዕቀፍ ውስጥ በማካተት እነሱን ለማሳካት በጣም ሳይንሳዊና ፍትሐዊ ዘዴዎችን መጠቀም እንችላለን ሲሉም በኤክስ ገጻቸው ላይ ባሰፈሩት መልእክት አስተላልፈዋል። የናይል ወንዝ ባለድርሻ አካላት የሆኑ ሁሉም ሀገራት የወንዙን ሕልውና ሳይጎዳ እንዴት በተሻለ መንገድ መጠቀም እንደሚቻል ላይ ከፍተኛ ደረጃ ውይይት ማድረግ አለባቸው ሲሉም አጽንኦት ሰጥተዋል። ፕሬዚዳንት ሙሴቬኒ ከዚህ ቀደም በተፋሰስ አገራት ፍትሐዊ የውሃ ሀብት አጠቃቀምና ክፍፍል ለማረጋገጥ በሁሉም የናይል ተፋሰስ ሀገራት መካከል ሀቀኛ ትብብር መኖር አለበት፣ ይህን እውን ለማድረግ ማንኛውንም አይነት ውይይት እንደሚያግዙ ከዚህ ቀደም መናገራቸውም አይዘነጋም። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የወደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በአማራ ክልል 1.5 ሚሊዮን ዜጎች ለጎርፍ አደጋ ተጋላጭ ሆነው መለየታቸውን፣ በህገወጥ ተግባር ላይ ተሳትፈዋል ያላቸውን 310 የምግብ ተቋማት ማገዱን የምግብና መድኃኒት ባለስልጣን ማስታወቁን፣ እንዲሁም የሶማሊያ ፌዴራል መንግስት በጌዶ ግዛት የተከሰተ ግጭት አስነስቷል ስትል ጁባላንድን መክሰሷን ጨምሮ ሌሎች መረጃዎችን ዘነበ ህሉፍ ይዟቸዋል። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
በአማራ ክልል 1.5 ሚሊዮን ዜጎች ለጎርፍ አደጋ ተጋላጭ ሆነው መለየታቸው ተነገረ። በኢትዮጵያ የዘንድሮ ክረምት ከባድ በሆነባቸው የተለያዩ አካባቢዎች በረዶ እየቀላቀለ በሚጥል ከባድ ዝናብ የሰዎች ሕይወት ማለፉ፣ ቤት ንብረት መውደሙና ሰብሎች ከጥቅም ውጭ መሆናቸው ይታወቃል። የነሐሴ ወር ከገባ ቀናት የተቆጠሩ ሲሆን ከዚህም በኋላ ቅጽበታዊ የጎርፍ አደጋን የሚያስከትል ዝናብ በሚቀጥሉት ቀናት እንደሚኖር የትንበያ መረጃዎችን ጠቅሶ የኢትዮጵያ ሜቴሮሎጂ ኢንስቲትዩት አስታውቋል። የጎርፍ አደጋ ለክልሉ ስጋት እንዳይሆን እየተሰራ ነው የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ደግሞ የጥንቃቄ መልእክት አስተላልፏል። በአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን የቅድሚያ ማስጠንቀቂያና የአስቸኳይ ጊዜ ምላሽ ዳይሬክተር ብርሃኑ ዘውዱ በክልሉ 486 ቀበሌዎችና 1.5 ሚሊዮን ወገኖች ለጎርፍ አደጋ ተጋላጭ መሆናቸው በጥናት መለየቱን አንስተዋል። ለአደጋ ማቅለያ ስራዎችም 400 ሚሊዮን ብር እንደሚያስፈልግ በጥናት መመላከቱን የተናገሩት ዳይሬክተሩ የቅድሚያ ቅድሚያ የሚሰጣቸውን ወረዳዎች በመምረጥ በ145 ሚሊዮን ብር የቅድመ መከላከል ስራ ተከናውኗል ብለዋል። ለጎርፍ አደጋ ይበልጥ ተጋላጭ ይሆናሉ የተባሉ 24 ወረዳዎች መለየታቸውንም አቶ ብርሃኑ ለአሚኮ ተናግረዋል። ዳይሬክተሩ ወደ ጣና ሐይቅ ከሚፈሱ ወንዞች መሙላትና መፍሰስ ጋር በተያያዘም በደራ፣ ፎገራ፣ ሊቦ ከምከም ወረዳዎችና ወረታ ከተማ አስተዳደር ሊደርስ የሚችልን የጎርፍ መጥለቅለቅ ለመታደግ ስራዎች መከናወናቸውን ገልጸዋል። ባለፈው ሳምንት መጨረሻ ቀናት ላይ በኦሮሚያ ክልል ምስራቅ ወለጋና በአማራ ክልል ሰሜን ሸዋ ዞኖች ንፋስና በረዶ ቀላቅሎ በጣለው ከባድ ዝናብ በድምሩ 9 ሰዎች መሞታቸውን መዘገባችን ይታወሳል። በህገ ወጥ ተግባራት ላይ ተሳትፏል ያላቸውን 310 የምግብ ተቋማት ማገዱን የምግብና መድኃኒት ባለስልጣን አስታወቀ። የኢትዮጵያ ምግብና መድኃኒት ባለስልጣን የተጠናቀቀውን በጀት ዓመት አጠቃላይ አፈጻጸም አስመልክቶ መግለጫ ሰጥቷል። የኢትዮጵያ ምግብና መድኃኒት ባለስልጣን ዋና ዳይሬክተር ሄራን ገርባ በዚሁ ወቅት እንደገለጹት ተቋሙ በ2017 በጀት ዓመት በምግብ፣ በመድኃኒት፣ በሕክምና መሳሪያዎች፣ በመዋቢያ፣ በትንባሆና በአልኮል ምርቶች ላይ የተጠናከረ ቁጥጥር አድርጓል ብለዋል። የህብረተሰብ ጤና ለመጠበቅ ባካሄደው የቁጥጥር ስራ በተለይ በምግብ ዘርፍ በቁጥጥር ወቅት የተለያዩ ህገወጥ ተግባራትን ማግኘት መቻሉን የጠቆሙት ዋና ዳይሬክተሯ ግኝቶችን መሰረት በማድረግ የተለያዩ እርምጃዎች መወሰዳቸውን አሳውቀዋል። ከህገወጥ ተግባራቱ መካከልም የመጠቀሚያ ጊዜያቸው ባለፈበት ጥሬ ዕቃ ምርት ማምረትና ባዕድ ነገር መጠቀም፣ ምርት ግብአትን በአግባቡ አለመያዝ፣ በነፍሳት የተበላ የተበላሸ ግብአት በማምረቻ ተቋማት ማግኘት፣ በደረጃ መሰረት የተሟላ ገላጭ ጽሑፍ የሌላቸው ምርቶችን ማምረት፣ የተከለከለ ጥሬ ዕቃ ተጠቅሞ ምርት ማምረትና እንደ ግብአት ያልተጠቀሙትን ግብአት ምርቱ እንዳለው አድርጎ በምርት ገላጭ ጽሑፍ ላይ መጻፍ እንደሚገኙበት አብራርተዋል። በመሰልና ሌሎችም ህገወጥ ተግባራት ላይ ተሰማርተው በተገኙ የምግብ አምራቾች፣ አስመጪዎችና አከፋፋዮች ላይ ተገቢውን እርምጃ እንደወሰደ ያስታወቁት ዋና ዳይሬክተሯ 285 የጽሑፍ ማስጠንቀቂያ፣ 384 ስረዛ፣ 39 እሸጋና 310 የሚሆኑት ላይ የእገዳ እርምጃዎች ተወስደዋል ብለዋል። የኢትዮጵያ ምግብና መድኃኒት ባለስልጣን የህብረተሰቡን ጤና ለመጠበቅ ከክልሎች እንዲሁም ከባለድርሻ አካላት ጋር በመተባበር የሚያደርገውን ቁጥጥር በቀጣይም አጠናክሮ እንደሚቀጥል ያስገነዘቡት ዋና ዳይሬክተሯ ህብረተሰቡም ህገወጥ ተግባራትን ሲመለከት ለተቋሙም ሆነ በአካባቢው ለሚገኙ የጸጥታ አካላት ጥቆማ መስጠቱን እንዲቀጥል ጥሪ አቅርበዋል። በተመሳሳይ ከመድኃኒት ጋር በተያያዘም ግምታቸው ከ1 ቢሊዮን ብር በላይ የሆኑ መድኃኒቶች በህብረተሰብ ጤና ላይ ችግር ከማድረሳቸው በፊት ከክልሎች ጋር በመተባበር እንዲወገዱ መደረጉን ዋና ዳይሬክተሯ ሄራን ገርባ አስታውቀዋል። በሱዳን የቀጠለውን የእርስ በርስ ጦርነት ተከትሎ ረሃብና በሽታ ፈተና እንደሆነባቸው ነዋሪዎች ተናገሩ። ሀገሪቱን ባወደመው ከ2 ዓመት በላይ በሆነው የእርስ በርስ ጦርነት ምክንያት የተፈጠረው የረሃብ ቀውስ፣ በሽታ፣ ፍልሚያና ከበባ ሱዳናውያንን ፈተና እንደሆነባቸው ተናግረዋል። በፈጥኖ ደራሽ ኃይሎች የተከበበችው የሱዳኗ አልፋሽር ከተማ ነዋሪ የሆነች አንዲት ግለሰብ አይናችን እያየ ልጆቻችን እየሞቱ ነው ስትል ተናግራለች። ምን ማድረግ እንዳለብን አናውቅም። ንጹሐን ናቸው። ከጦሩ ጋር ወይም ከፈጥኖ ደራሽ ኃይሉ ጋር ምንም የሚያገናኛቸው ነገር የለም። ስቃያችን ከምታስቡት በላይ የከፋ ነው ስትል ሁኔታውን አስረድታለች። በአልፋሽር ከተማ በጋራ ምግብ ማብሰያ ቤት ኃላፊም በተመሳሳይ ምንም ዱቄት ወይም ዳቦ የለም፣ አሁን ተረፈ ምርት መብላት ላይ ደርሰናል። ፈጣሪ ከዚህ ጥፋት ያውጣን፣ በገበያ ውስጥ የሚገዛ ምንም ነገር የለም ሲሉ ተናግረዋል። በአልሳውዲ ሆስፒታል የህፃናት ሐኪም የሆኑት ዶክተር ኢብራሂም አብደላ ካተርም ሆስፒታል የገቡ በምግብ እጥረት የተጎዱ በጣም ብዙ ህጻናት አሉ፣ ነገር ግን ምንም አጋዥ አልሚ ምግብ የለንም ብለዋል። በሆስፒታሉ በአሁኑ ሰዓት በሕክምና ላይ ያሉ በከፍተኛ የምግብ እጥረት የተጎዱ ህጻናት ውስብስብ ህመም ገጥሟቸዋል ያሉት ዶክተር ኢብራሂም ሞታቸውን እየተጠባበቁ ነው ሲሉ መናገራቸውን ቢቢሲ ዘግቧል። የኖርዌይ ስደተኞች ካውንስል የአድቮኬሲ ኃላፊ የሆኑት መቲልድ ቩ በበኩላቸው በገበያዎች ዋጋ ሰማይ ነክቷል። ዛሬ $5000 ለ1500 ሰዎች የአንድ ቀን ምግብ ነው የሚሸፍነው። ከ3 ወራት በፊት ገንዘቡ አንድ ሳምንት ሙሉ ይመግባቸው ነበር ሲሉ ሁኔታውን አስረድተዋል። የሱዳን የጦር አዛዦች በጋራ መፈንቅለ መንግስት አድርገው ግንኙነታቸው ከሻከረ በኋላ የሱዳን ጦር ከፈጥኖ ደራሽ ኃይሉ ጋር ከ2 ዓመት በላይ እየተዋጋ ይገኛል። ፈጥኖ ደራሽ ኃይሉ ዋና ከተማዋ ካርቱም ከእጁ መውጣቷን ተከትሎ ለ14 ወራት ከቦ ወደ ያዛት አልፋሽር ከተማ እየተጠጋ ሲሆን የመጨረሻዋን የዳርፉር ቁልፍ ከተማ ለመያዝ እየተፋለመ ነው።
የሶማሊያ ፌዴራል መንግስት በጌዶ ግዛት የተከሰተውን ግጭት አስነስቷል ስትል ጁባላንድ ከሰሰች። የጁባላንድ አስተዳደር በምዕራብ ጌዶ በምትገኘው በበለድ ሀዋ ወረዳ በቅርቡ ለተፈጠረው ግጭት የሶማሊያ ፌዴራል መንግስትና የጸጥታ ባለስልጣናት ተጠያቂ ናቸው ሲል ክስ አቅርቧል። ግጭቱ የበርካታ የጁባላንድ ወታደሮችንና መኮንኖችን ሕይወት ቀጥፏል ብሏል። የጁባላንድ የመረጃ ሚኒስቴር ትናንት ረቡዕ ባወጣው መግለጫ አስተዳደሩ ፕሬዝዳንት ሐሰን ሼክ መሐመድን እና የጌዶ የጸጥታ ኃላፊ የሆኑትን አብዲራሽድ ጃናንን ሁከትን በማስፋፋትና ክልሉን በማተራመስ ወንጅሏል። በተጨማሪም ጁባላንድ የፌዴራል መንግስቱ የክልሉን አስተዳደር ለማዳከም ወይም ለማፍረስ የተነደፈ እቅድ እንዳለው መግለጹን ጋርዌ ኦንላይን ዘግቧል። መግለጫው የጁባላንድ መንግስት የጁባላንድን አስተዳደርና የሶማሊያ ፌዴራላዊ ስርዓትን ለማፍረስ የሚደረጉ ሙከራዎችን ለመቃወም ያለውን ጽኑ ቁርጠኝነት ያረጋግጣል ብሏል። አስተዳደሩ ይህን መግለጫ ያወጣው የጁባላንድ ኃይሎችን ከበለድ ሀዋ ከተማና ከአካባቢው ያስወጣ ጥቃት በቅርቡ በመንግስት ወታደራዊ ጥቃት መፈጸሙን ተከትሎ ነው። የፌዴራል ባለስልጣናት በጌዶ የሚገኙ ቀሪ የጁባላንድ ወታደሮች የክልሉን ሰላም ለማስመለስ ለሶማሊያ ብሔራዊ ጦር ኃይሎች እጃቸውን እንዲሰጡ ጥሪ አቅርበዋል። በሁለቱ ኃይሎች መካከል የተፈጠረው ግጭት ከመነሳቱ አስቀድሞ በአካባቢው ሰላም በማስከበር ላይ የሚገኘው የኢትዮጵያ መከላከያ ሰራዊት ውጥረቱን ለማርገብ የሶማሊያ ፌዴራል መንግስት ወታደሮች ከከተማዋ እንዲወጡ አሳስቦ እንደነበር መዘገቡ ይታወሳል። ቤንያሚን ኔታንያሁ ታላቋን እስራኤል እውን እናደርጋለን ማለታቸውን ተከትሎ በበርካታ የአረብ ሀገራት ዘንድ ቁጣ ተቀሰቀሰ። የእስራኤሉ ፕሬዝዳንት ቤንያሚን ኔታንያሁ ባለፈው ማክሰኞ i24 ከተባለ የአገራቸው ቴሌቪዥን ጣቢያ ጋር ባደረጉት ቆይታ የሰጡት አስተያየት በበርካታ የአረብ ሀገራት ዘንድ ቁጣን ከመቀስቀሱ በተጨማሪ ማብራሪያ እንዲሰጡ እየተጠየቀበት ነው። የመካከለኛው ምስራቅ የአረብ ሀገራት ኔታንያሁ የታላቋ እስራኤል ካሉት ራዕይ ጋር ያላቸውን ጥብቅ ቁርኝት በማንሳት ይህንንም ተልዕኮ ለማሳካት እንደሚጥሩ መናገራቸው ለሉዓላዊነታቸው ስጋት የሚደቅን መሆኑን በመጥቀስ ተቃውሟቸውን እያሰሙ ይገኛሉ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቃለ ምልልሳቸው ላይ የታላቋ እስራኤል ራዕይ ታሪካዊና መንፈሳዊ ተልዕኮ አድርገው እንደሚቆጥሩትና ወደዚህ ለመምጣት የሚያልሙ የነበሩና ከኛም በኋላ የሚመጡ ያሏቸው የአይሁድ ትውልዶች ራዕይ መሆኑን ገልጸዋል። ይህ ታላቋ እስራኤል የሚለው ስያሜ በእስራኤል ፖለቲካ ውስጥ የአገሪቱን ግዛት ከማስፋፋት ጋር የሚያያዝ ተደርጎ ይታያል። ይህም ዌስት ባንክን፣ ጋዛንና የሶሪያን ጎላን ተራሮችን የሚጨምር ሲሆን በአንዳንድ በኩልም የግብፅን ሲናይ ባህረ ገብ አካባቢን እንዲሁም የተወሰኑ የዮርዳኖስ ግዛቶችን የሚያካትት መሆኑ ይነገራል። ባለፉት ወራት በዌስት ባንክ የአይሁድ ሰፈራዎች እየተስፋፉ መሆናቸው እየተነገረ ሲሆን የሶሪያ የጎላን ተራሮች በእስራኤል ቁጥጥር ስር ከገቡ በርካታ ዓመታት ተቆጥረዋል። የጠቅላይ ሚኒስትሩ ንግግር ተከትሎ ግብጽ በቀጠናው አለመረጋጋትን የሚያባብስና ሰላም እንዳይሰፍን የሚያደርግ ነው በማለት ማብራሪያ ጠይቃለች። ዮርዳኖስ በበኩሏ የኔታንያሁ ንግግር አደገኛ ጠብ የመጫርና ማባባስ በማለት ለአገራት ሉዓላዊ ስጋት የዓለም አቀፍ ሕግና የተባበሩት መንግስታትን ቻርተር የሚጥስ በማለት ተቃውሟን አሰምታለች።
ከአባይ ቴሌቪዥን የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩሰላም ተሾመ ይዛለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
መስከረም ላይ የሚመረቀው ታላቁ የኢትዮጵያ ህዳሴ ግድብ ለግሉ ዘርፍ ኢንቨስትመንት ወሳኝ መሆኑ ተገለጸ። ኢትዮጵያ በመስከረም ወር የምታስመርቀው ታላቁ የህዳሴ ግድብ ፕሮጀክት ለግሉ ዘርፍ ኢንቨስትመንት የጀርባ አጥንት መሆኑን የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ አስታውቀዋል። ኢንጂነር ሀብታሙ ኢተፋ በደቡብ አፍሪካ ኬፕታውን ከተማ እየተካሄደ በሚገኘው የአፍሪካ የውሃ ኢንቨስትመንት ሰሚት 2025 ጉባኤ የሁለተኛ ቀን ውሎ በሚኒስትሮች ከፍተኛ የፓናል ውይይት ላይ ስለ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ተጠይቀው ማብራሪያ ሰጥተዋል። በማብራሪያቸውም ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በዋናነት በመንግስት አቅምና በሀገር ውስጥና ባህር ማዶ በሚገኙ ውድ ኢትዮጵያውያን ዲያስፖራ አባላት ቀጥታ ተሳትፎ የተገነባ የአፍሪካ ኩራትና የኃይል ምንጭ ፕሮጀክት ነውም ሲሉም ሚኒስትሩ ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ሲጠናቀቅ በዋናነት በግሉ ዘርፍ ላለው ኢኮኖሚ በእጅጉ ትልቅ የኢንቨስትመንት እድል ይዞ ይመጣል ሲሉም ተናግረዋል። አክለውም ግድቡ በሙሉ አቅሙ ስራ ሲጀምር 5150 ሜጋዋት የማመንጨት አቅም እንደሚኖረው አስታውሰው የግድቡ ግንባታ የግሉ ዘርፍ ባለሀብቶች በቀጥታ በመሳተፍ አሻራቸውን ያስቀመጡበትና ከኃይል ምንጭነት በዘለለ የኢኮኖሚ ትራንስፎርሜሽን ዋና ምሰሶ ነው ብለዋል። በሌላ በኩል ኢትዮጵያ በምስራቅ አፍሪካ ቀንድ ከሚገኙ ሀገራት መካከል ከሱዳን፣ ኬንያ፣ ጅቡቲ፣ ታንዛኒያና ሌሎች ሀገራት ጋር የኃይል አቅርቦት እያመቻቸች እንደምትገኝና ከሌሎች ቀሪ ሀገራት ጋር ስምምነቶች ተደርገው በሂደት ላይ እንደሚገኝም አስታውቀዋል። ኢትዮጵያ በማጠናቀቅ ላይ ስላለችው ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ፕሮጀክቱ ፋይናንስ ስለተደረገበት ሁኔታ ተሞክሯን እንድታካፍል በጉባኤው ላይ መጠየቋን ተከትሎ የዚምባብዌ የውሃና ግብርና ሚኒስትሩን ጨምሮ ከተለያዩ ሀገራት የውሃ ሚኒስትሮችና ከፍተኛ የመንግስት የስራ ኃላፊዎች ከሚኒስትሩ ጋር የሁለትዮሽ ውይይት ለማድረግ ጥያቄ ማቅረባቸውም ታውቋል። የኢትዮጵያ መንግስት በትራምፕ 10% ታሪፍ ላይ ከአሜሪካ መንግስት ጋር እንዲደራደር ባለሙያዎች መከሩ። የኢትዮጵያ ሸቀጦች አሜሪካ ሲገቡ የሚከፈለው ቀረጥ ከሌሎች ሲነጻጸር አነስተኛ ቢሆንም ጉዳቱ በጣም ከፍተኛ ይሆናል የሚሉ ባለሙያዎች መንግስት እንዲደራደር መክረዋል። በአሜሪካው ፕሬዝዳንት ውሳኔ መሰረት የኢትዮጵያ ሸቀጦች ከነሐሴ 1 ቀን 2017 ጀምሮ ወደ አሜሪካ ሲገቡ 10% ታሪፍ ይከፈልባቸዋል። በተባበሩት መንግስታት የንግድና ልማት ጉባኤ የማምረት አቅምና ዘላቂ ልማት መምሪያ የአፍሪካ ክፍል ኃላፊ ዶክተር ሙሴ ደሳለኝን ጨምሮ አራት ባለሙያዎች የኢትዮጵያ መንግስት የትራምፕ አስተዳደር በሀገሪቱ የውጭ ንግድ ሸቀጦች ላይ የጣለውን ታሪፍ እንዲገመግም በመረጃ ላይ የተመሰረተ ድርድር ሊያደርግ እንደሚገባ መክረዋል። ኢትዮጵያ የውጭ ንግድ ሸቀጦችን በአይነትና በብዛት ያላዘጋጀች መሆኗ ትራምፕ በጣሉት ታሪፍ ምክንያት ለከባድ ተጽዕኖ ተጋላጭ ያደርጋታል ሲሉ ዶክተር ሙሴ ተናግረዋል። ታሪፉ ዋጋ ይጨምራል፣ ፍላጎቱን ይቀንሳል፣ የአቅርቦትና የፍላጎት ሚዛን ያዛባል፣ ኢንቨስተሮች ወደዚህ ሀገሮች እንዳይሄዱ ያደርጋል፣ ድህነት ይመጣል፣ ስራ አጥነትን ያስከትላል፣ በአጠቃላይ ኢኮኖሚ ላይ ተጽዕኖ ይኖረዋል የሚል ስጋት እንዳላቸውም አስረድተዋል። ከሌሎቹ ጋር የመወዳደር አቅማችን በጣም ጠንካራ ስላልሆነ ገበያ የምናጣበት ነው ሲሉ መናገራቸውን ዶቼ ቬለ ዘግቧል። ታሪፉ ኢትዮጵያ በአሜሪካ ገበያ በምትሸጣቸው የቅባት እህሎች፣ ቡናና አበባ ላይ ተጽዕኖ እንደሚያሳድር የዶክተር ሙሴና የሙያ ባልደረቦቻቸው ጥናት ይጠቁማል። ይሁንና ጨርቃጨርቅና የቆዳ ውጤቶች ለሚያመርቱ የኢትዮጵያ ፋብሪካዎች በአንጻሩ የተከፈተ እድል ሊኖር እንደሚችልም ተጠቁሟል። ቻይናና ቪየትናምን የመሳሰሉ ሀገራት የተጣለባቸውን ከፍተኛ ታሪፍ ተደራድረው ማስቀነስ ካልቻሉ የኢትዮጵያ ታሪፍ ከተወዳዳሪዎቹ አንጻር ሲታይ 10% ብቻ ስለሆነ እዚያ ውስጥ እድል ሊኖረን ይችላልም ብለዋል። ነገር ግን ወደብ አልባ በሆነችው ኢትዮጵያ ትልቁ ወጪ ከ30 እስከ 40% የሚደርሰው የትራንስፖርት ወጪ ነው ያሉት ዶክተር ሙሴ የንግድ ሎጂስቲክስ አገልግሎትን ማፋጠንና ቀልጣፋ ማድረግ፣ የምርቶችን ጥራት መጨመር እንደሚያስፈልግም ተናግረዋል። መንግስት ወደ መካከለኛው ምስራቅ ሀገር ባህሬን ህጋዊ የስራ ስምሪት ለማስጀመር ስራዎች እየተጠናቀቁ ነው አለ። ህጋዊ የውጭ ሀገር የስራ ስምሪትን ወደ ባህሬን ማስጀመር የሚያስችሉ ስራዎች እየተጠናቀቁ መሆኑን የስራና ክህሎት ሚኒስቴር አስታውቋል። በስራና ክህሎት ሚኒስቴር የውጭ ሀገር ስራ ስምሪት መሪ ስራ አስፈጻሚ አቶ ኤርሚያስ ተክሉ ህጋዊ የውጭ ሀገር የስራ ስምሪት የመዳረሻ ሀገራትን ለማስፋት በርካታ ስራዎች እየተሰሩ ነው ብለዋል። አቶ ኤርሚያስ በተጠናቀቀው በጀት ዓመትም ወደ ኩዌት ስምሪት መጀመሩን አንስተው ስምሪቱን በባህሬን ለማስጀመር የሚያስችሉ ስራዎችም በመጠናቀቅ ላይ ናቸው ብለዋል። ህጋዊ የውጭ ሀገር የስራ ስምሪት ከአመት አመት እየጨመረ መሆኑን ያመለከቱት አቶ ኤርሚያስ በተጠናቀቀው በጀት ዓመት የተከናወነው የስምሪት መጠን 503 ሺህ እንደሆነም ገልጸዋል። ስምሪቱ ሙሉ በሙሉ ከመነሻ እስከ መዳረሻ ድረስ በተደራጀ ስርዓት የተመራ መሆኑን ገልጸዋል። ስርዓቱም ስልጠናን ጨምሮ የምዝገባ ስርዓትን፣ ፓስፖርት ኤጀንሲዎችን፣ የትኬት ቢሮዎችን፣ የጤና ሚኒስቴርን፣ ኤምባሲዎችን፣ ኢሚግሬሽንና የዜግነት አገልግሎትንና ሌሎችም ባለድርሻ አካላትን ያሳተፈ እንደሆነም ስራ አስፈጻሚው ጠቁመዋል። የስራና ክህሎት ሚኒስቴር ከቀናት በፊት ባወጣው የጥንቃቄ መልእክት የስራና ክህሎት ሚኒስቴር ስምና ሎጎን በመጠቀም የተለያዩ ግለሰቦች የማህበራዊ ትስስር ገጾችን በመክፈት አሳሳች መረጃዎችን እያሰራጩ ይገኛሉ ብለዋል። በመሆኑም ሚኒስቴር መስሪያ ቤቱ የሚጠቀምባቸው ይፋዊ የማህበራዊ ትስስር ገጾችን ብቻ ሰዎች እንዲከተሉና እንዲጠነቀቁም አሳስቧል። በአማራ ክልል ከ5.6 ቢሊዮን ብር በላይ በማህበረሰብ አቀፍ ጤና መድህን መሰብሰቡ ተገለጸ። በአማራ ክልል በበጀት ዓመቱ በማህበረሰብ አቀፍ ጤና መድህን ከ5.6 ቢሊዮን ብር በላይ መሰብሰቡን የክልሉ ጤና ቢሮ አስታውቋል። የአማራ ክልል ጤና ቢሮ የሀብት አሰባሰብ አስተዳደርና አጋርነት ዳይሬክቶሬት የ2017 በጀት ዓመት እቅድ አፈጻጸም ግምገማና የ2018 በጀት ዓመት እቅድ ትውውቅ በባህር ዳር ከተማ ተካሂዷል። በመክፈቻ ፕሮግራሙ የተገኙት የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ መልካሙ ጌትነት በበጀት ዓመቱ ለማህበረሰብ አቀፍ ጤና መድን አገልግሎት የሚሆን ከ5.6 ቢሊዮን በላይ ብር መሰብሰብ ተችሏል ብለዋል። የማህበረሰብ አቀፍ ጤና መድንን ጥቅምንና አገልግሎት ማህበረሰቡ በሚገባ በመረዳቱ ምክንያት ሁሉንም የህብረተሰብ ክፍል ባሳተፈ መልኩ ሀብት የመሰብሰብ ተግባሩ ተጠናክሮ ቀጥሏልም ብለዋል። መክፈል ለማይችሉ የህብረተሰብ ክፍሎች ደግሞ መንግስት በመሸፈን የተሰበሰበውን ሀብት በአግባቡ በመጠቀም ቀጣዩነቱን በተገቢው ለማረጋገጥ ትኩረት ሰጥተን እየሰራን ነው ሲሉ ገልጸዋል። የአማራ ክልል ጤና ቢሮ በምክትል ቢሮ ኃላፊ ደረጃ የቢሮው ጽህፈት ቤት ኃላፊ ወይዘሮ ክሽን ወልዴ በበኩላቸው በአማራ ክልል ጤና ቢሮ የሀብት አሰባሰብ አስተዳደርና አጋርነት ዳይሬክቶሬት በበጀት ዓመቱ ለ3.6 ሚሊዮን አባወራና እማወራዎች አገልግሎቱን መስጠት እንደተቻለም ገልጸዋል። የማህበረሰብ አቀፍ ጤና መድን በክልሉ በ2003 ዓ.ም በሶስት ወረዳዎች መጀመሩን አንስተው አሁን ግን በአማራ ክልል በሁሉም ወረዳዎች አገልግሎቱን እየሰጡ እንደሆነ አብራርተዋል።
ስትከታተሉት የነበረው የዕለተ ሐሙስ ነሐሴ 8 ቀን 2017 የምሽቱ የመረጃ ሰዓታችን ይህንን ይመስል ነበር። ውድ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ቀን።